ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የህምዲ ቤተሰብ እንደምን አላችሁ? እኔ ያለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም? እኛ ጋር ሁሉ ሰላም ነው አልሐምዱሊላ። አዲስ የሆናችሁ like፣ subscribe አድርጎ ጓደኞቼ ደግሞ ሌሎቻችሁ like share በማድረግ ዞትር እንደምታበረታቱኝ ያበረታታችሁኝ እስከ ቪዲዮ ድረስ ማለት ነው፣ ወይም እስከ ቪዲዮ መጨረሻ ድረስ ማለት ነው። እናንተ ያው እስከ መጨረሻ ድረስ በአሁኑ ሰዓት እስከ መጨረሻ ድረስ የለም እና ዛሬ ይዤላችሁ የመጣሁት በአዲስ ቪዲዮ ነው፣ በአዲስ ነገር። እሱም ምንድን ነው ካላችሁን ማለት ነው፣ ምንድን ነው ካላችሁኝ ብሩኬ በጣም አምርረዋል ማለት ነው። በጣም አምርረዋል። ሀይሜ ደግሞ ሀይሜ ቅመሟ ማለት ነው። ሀይሜ ቅመሟ ደግሞ በጣም ያኔ እኔ ደግሞ እንዳየሁኝ ከሆነ በቅቤው መስሎኝ ነበረ፣ ግን ቅቤ ብሩኬ ቅቤ ስለቀባት ምናምን መስሎኝ ነበረ። አሁን ግን ሌላ ነገር ያለ ይመስላል። እሱ ምንድን ነው ያው አሁን ደግሞ ምንድን ነው ያለው ቅመሟ እኔ ምን አድርጌ ነው ይሄ ያክል ምን እንትን ብዬ ነው ምን በድዬሽ ነው ምናምን እዛ ቀን ራሱ ማለት ነው ያኔ ያለ አይደል ያው በማትወደው ነገር ስለመጣባት በጣም እንትን ብሏት ነበር ማለት ነው። ብላው ነበር፣ ተቆጥተው ነበረ። ያኔ የማትወደው ነገር ስለሆነ ለምን ቀባኸኝ፣ ለምንድን ነው እንደዚህ እንትን ያልከው ምናምን ስትለው ያው እሱ እንደማትወደው ያውቃል። ግን ያው በጫት prank ስላደረገችው እሱም ደግሞ የመሰለው ቀላል አድርጎ ነበር እንትን ያለው ማለት ነው። እሷ ደግሞ እንደዛ ዝንጥ ብላ ወታ እንደዛ አምሮባት ወታ ደግሞ በእንደዛ አይነት ነገር መንገድ ላይ ካሜራ ደቅ ነው እሱም የሰው በር ላይ ቅቤ መቅባት አስበው እና በጣም ያናዳል። በዛ ላይ ደግሞ ሀይሚ በሆነ ነገር ከመጣህባት እንደ ዞር ብላ እንደማታይህ ምናምን ታውቃለህና ዛሬ ደግሞ ያው ሀይሚኒ ምን አደረግኩኝ፣ ምን በደልኩኝ፣ ምን አጥፍቼ ነው ያኔ ሲደውልላት ስልክ እንደማታነሳለት ምንድን ነው ሊያስረዳትም እንትን ስላለ ፈቃደኛ ስላልሆነ በጣም አዝናለች ማለት ነው። አዝነዋል እሱ ነው እንጂ የሚያዝነው እሷማ እናቴ በስልኳን ምናምን እንትን ብላ አጥፍታ ምናምን በቃ ማሰላማ ብላ አሰናብተዋለች መሰለኝ። ብቻ አላቅም። ቅመሟ ከእንትን ብለሽ እንደምትመጪ ተስፋ አደርጋለሁ ማለት ነው። ሌላኛው ደግሞ ጽጌ ይሄ ነገር ማስታወቂያ ነው፣ እውነትም ቤት መግዣ ነው። እውነትም ቤት ዳኒ ነው እንጂ ቤቱን የገዛው ሩታ እኮ አይደለችም። ሩታ እኮ እኔ ስጦታ አልፈልግም ስጦታ አልፈልግም ነው ያለችው ማለት ነው። ከኔ ሩታ ትሻላለች፣ ከኔ ሩታ ቆንጆ ናት ወይስ እኔ ቆንጆ ነኝ? ዳሌክት እንትኑን ቤት የሚሸጠው ሰውዬው የእናንተ ቆንጅና እንትን ይላል እንዴ? እንደውም የቆንጅና ቆንጅና ከተባለ ደግሞ ሩታ ናት ቆንጆ ይልሻል እንጂ አንቺ ቆንጆ ነሽ ምናምን አይልሽም። ታውቂያለሽ። እና ሩታን ቆንጆ ናት ወይስ እኔ ቆንጆ ነኝ ብለሽ የእሱን የምታማክሪው ማንም እኮ ያውቃል። ፊቷ ቆንጆ ባይሆንም ውስጧ ቆንጆ ነው። ብቻ አስተሳሰቧ፣ ንግግሯ ይሄ ይበቃል። ፊቷ ራሱ ቆንጆ ባይሆን ማለት ነው። ግን ቆንጆ በጣም ምርጥ የሆነች አሁን ላይ እኔ የኔ ጥሩ ናት በጣም ጎበዝ ናት ብዬ ምገምታት ሩታ ናት እንጂ አንቺ አይደለሽም። ለምን ሁሉም ነገር የምታስብ የበቀል ነው እንጂ ሁሉም ነገር የምታስቢው የሌላ ነገር ነው እንጂ በትክክለኛ ነገር የመጣሽ ነገር የለም። የእኛም ህዝቡም እያየሽም ስለሆነ ማለት ነው። በደህና ነገር እየመጣሽ አይደለም የመጣሽ ያለው ያኔ ሩታ ለምን ዳኒ ጋር ሄዳ ምንድን ነው ዳኒ እንዴት ሩታ ጋር ይሄዳል በማለት ነው መሰለኝ። አውቃለሁ እንደሚያናድድ እናውቃለን ሁላችንም። ያኔ አንቺን እዛ ጋር አስቀምጦ ወደ ሌላኛው ሴት የሄደው ታውቂያለሽ፣ እናውቃለን ጭምር። ለምን አንቺ ስለማይፈልግሽ ነው። አንቺ ከጎኑን ያለሽ፣ አንቺ ከጎኑን አንቺና እሱን አንድ አይነት ናችሁ። ምንም እንትን የሚላችሁ ነገር የለም። አንድ አይነት። ሌላ ቢቀር እንኳን ሴት ረጋ ስትል ወይም ደግሞ ወንዱን ረጋ ሲል በአንድ አንዳቸው አንዱን እንትን ሲል ነው እንጂ ሁለቱም አንድ አይነት ከሆኑ ደግሞ ብትጋቡም ፍቅር ቢኖራችሁም ያው ያው ነው። ዞሮ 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 ዛሬ አንቺ ቢያገባ ነገ ደግሞ ፈቶሽ ሌላ ወደ ሌላ ጋር መዞር አያቅተውም ማለት ነው። ለምን መጀመሪያ አንቺ ሰከን ማለት አለብሽ ማለት ነው። እዛን ሄደሽ ደግሞ ከኔ ሩታ ትሻላለች፣ ማን ነው ቆንጆ ብለሽ ቀላል አልሳቀብሽም፣ ስቆብሻል። እኔ ራሴ በጣም ነው የሳኩኝ ማለት ነው። ከአንቺና ከሩታ ምኑን ተምኑን አመጣጥነሹ ምኑን ተምኑን አምጥተሹ ነው? እና በጣም ነው እንትን ያልሽኝ ማለት ነው፣ ያሳቅሽኝ ጽጌ ማለት ነው። እና ቤቱ ደግሞ ዳኒ በገዛው አንቺ ደግሞ ወስደሽ አንቺ ሄደሽ ደግሞ እንትን ትያለሽ ማለት ነው። ዳኒ እኮ ባልሽ እንዳልሆነ ዝም ብለሽ እንደምታፈቅሪው ወይም ደግሞ እንዲህ ነው እንዲህ ነው እያልሽ ነው እንጂ በስነ ስርዓት እኮ ዳኒ ፍቅረኛዬ ነው፣ ዳኒ እኔ እወደዋለሁ ምናምን ብለሽ እኮ እንትን አላሰርሽም። ስንት ጊዜያችሁ ነው ባልና ሚስት ናችሁ ስንል ባልና ሚስት እንዳልሆናችሁ ነው የሚታወቀው። አይ ፍቅረኛሞች ናችሁ ስትባሉ ደግሞ ፍቅረኛሞች ሳትሆኑ ዝም ብሎ እንትን ናችሁ እንጂ በምንም ታምር አትገናኙም ማለት ነው። ሌላኛው ደግሞ እህት ወንድሞቼ ማለት ነው፣ እዚህ የሰው ሀገር ያላችሁ፣ አረብ ሀገር ያላችሁ፣ ከሀገር እንለወጣለን ብለን የወጣን እኛ፣ የስራ ብለን የወጣን እኛ የሰው ብር አንስጥ። ሰው አምነን የሰው ብር አንስጥ። እዚህ ዱባይ ውስጥ ቀራማሽን አንስቼ እንትን እልልሻለሁ፣ ኢቃማ አሰራልሻለሁ ብሎ ዱባይ ላይ ማንም ያውቀዋል። ታሜ ከነሳራ ጋር የሚሰራ ልጅ ማለት ነው። ከነሳራ ጋር የሚሰራ ልጅ ማናችንም እናውቀዋለን፣ ማናችንም ደግሞ እንትን እንለዋለን ማለት ነው። ዱባይም ሆነን የትም ሀገር ሆነን live ሲገባ ምናምን እንከታተላለን፣ እናየዋለን፣ እናውቀዋለን። ከዛ ምንድነው ያደረገው? እንደዛ ብሎ 20,000 ብር በዚህ ሀገር እንደዛ ለፍታ እንደዚህ ሰርታ መደም ቤት ሰርታ መደም ቤት ጥራ 20,000 ብር ሰጥታ ከዛ ምንድነው ያደረጋት? እንትን ከወሰዳት በኋላ ፈርም ያላት ማለት ነው። የአንዳንዴ ያልተማርን እኛ ወይም ደግሞ አንዳንዴ ደግሞ እንትን ያላልን እኛ ያው የምናወራው የምንነግረው ወይም ደግሞ የሚነገረን ነገር ሚዲያ ላይ የምንሰማው ነገር እንትን ማንል ሴቶች በጣም ነው የምናሳዝነው ማለት ነው። በጣም አንዳንዴ እንኳን መጥፎም ይሁን ጥሩም ይሁን ከሚዲያ ላይ የሆነ ነገር መማር አለብን። የሆነ ነገር ደግሞ ቀንጨብ አድርገን መያዝ አለብን። ለምን በኋላ እንዳንጎዳ ሌሎቻችንም እንደዚህ ያዳመጥንም እኛ ወይም ደግሞ ያየንም እኛ እንደዛ ሆነን ነው ትንሽ እንትን ያልነው ማለት ነው። ራሳችን ወደኋላ ማየት የመጣንበት ማየት ምንችለው እንደዛ ያኔ አንድ ሰው አንድ ነገር ሲናገር በምክንያት ነው። ወይም ደግሞ አንድ አሁን ብዙዎቻቸው የተናገሩ ነበረ፣ እነ ሳራ፣ እነ ሳሚ ሚዲያ፣ ሳራ ምናምን ብዙ ጊዜ ቲክቶክም ላይ ሆኖ ዩቱብም ላይ ሆኖ ያወራሉ። በጣም ነው የሚያወሩት። ስለዚህ እኛ ደግሞ በእነሱ ሌላ ቢቀር እንኳን አንዳንድ ነገር መማር አለብን፣ ወይም ደግሞ አንዳንድ ነገር ቀንጨብ አድርገን መያዝ አለብን። ብራችን እንዳይበላና እኛ ራሳችንን እንጠብቅ ማለት ነው። ብዙዎቻቸው ተናግሮታል። እና 20,000 ብር ወስዶ ወስዶ ካስፈረማት በኋላ ፊርማ ከሰጣ እንትን ካላት በኋላ ምንድነው ያደረገው? ደውሎ ነይ ነይ የሆነ እንትን የምትፈርሚ ነገር አለ ዳግም ነይ ብሎ ወስዷት። የማን ነው የሰጣት? የፖሊስ። ከዛ ፖሊስ ደግሞ እኔ እኮ ህጋዊ ህገወጥ አይደለሁም፣ እንደዚህ እንደዚህ ቀራማዬን ከፍዬ እንደዚህ እንደዚህ የሚስተካከልልኝ process የተጀመረልኝ ሰው ነኝ ምናምን ስትል፣ አይ ይኸው እንደምታይ ኮምፒውተር ላይ ምንም ነገር የለም፣ ምንም የተከፈለም ነገር የለም፣ ምንም የተሰራ ነገር የለም ብሎ አሏት። እና በዛውን ደግሞ ፖሊስ ጣቢያ አስገብቶ እዛ አስሯት ወዴት ነው የሄደችው? ወደ አገርዋን የገባችው። አስቡት፣ አገርዋን ገባች። አሁን ደግሞ ተመልሳ መታ ብዙ ጓደኞቿ ይሄ ምስጢር ነው ማውጣት እንፈልግ ነበረ፣ ግን እሷ ዝም ስላለች፣ እሷ በዛ ሰዓት ይሰራልኛል፣ በዛ ሰዓት ያስተካክልልኛል ብላ ስላለች እኛም ደግሞ እንትን ብለናል። እኛም ደግሞ የኔ እሷ እንትን ትላለች ታወጣዋለች በማለት ዝም ብለናል። አሁን ላይ ግን እሷ ራሷ ተመልሳ መታለች እና ራሷን ማውጣት ካለባት ራሷን ታወጣለች ብለን እየጠበቅን ነበረ። አው ትክክል ነው፣ ብር እንደሰጠችው እናውቃለን ሁላችንም። ከዛ እናቷን እንደታመመች ሀገር እንደምትገባ ምናምን እየነገረችን ነበረ ምናምን እያሉ እንዳያችሁ ቲክቶክ ላይ ምናምን እየተፋለሙ ነበረ ማለት ነው። እየተፋለሙ ነበረ እና በጣም ነው አንዳንዴ በጣም ነው የምናሳዝነው። የሰራን የለፋን የደከምን ላባችን ወይ ሊሰሩልን ወይ ላይሰሩልን ብራችን አውጥተን መስጠት ተገቢ አይደለም። በእርግጥ አናውቀውም፣ የሆነ ነገር እናስተካክላለን ከተባለ ህልማችን የሚስተካከል ይመስለናል። ግን ህልማችን እነዛ ሰዎች ደግሞ ህልማችን እያወረዱብን ነው እንጂ ህልማችን ያሳኩልን አይደለም። እና በጣም ነው የሚያናደው። በጣም ነው የሚያናደው። ሰዓት ደረሰ እንዴ? ወይኔ የድሃዋዬ። እና በጣም ነው የሚያናደው። በጣም ከምነግራችሁ በላይ ያናዳል። እንዴት አውጥታ 20,000 ብር የዱባይ 20,000 ድርሃም ሰጥታው እንደዚህ ሲጫወትባት አስባችሁታል? በጣም ነው የሚያሳዝነው። በጣም ማለት ነው ከምነግራችሁ በላይ በጣም ታሳዝናለች ልጅቷ። አገር ገባች፣ አገር ገባች፣ እንደምንም ተፍተፍ እያለች መልሳ መጣች ወደዚህ፣ መልሳ መጣች ወደዚህ። አሁን ደግሞ አንቺ ውሸታም፣ አንቺና እናትሽን አላህ ድፍት ያደርጋቸው ምናምን ምን ስድብ አመጣው? የበላው ብር ነው አይመልስም። በዛ ላይ ደግሞ አንድ ያደነኳት ነገር ያደነኩት ሰው አለ። ማን ብትሉኝ ማለት ነው አብሮ ይበላሉ፣ አብሮ ይዞራሉ፣ አብሮ ሽርሽር ይሄዳሉ፣ አብሮ ጓደኛሞች ናቸው። ግን ሳራ በጣም ነው ደስ ያለች ማለት ነው። ለምን ጓደኛዬ ነው አላለችም። እዚህ ጋር የሰው ሀቅ ነው። የሰው ሀቅ ከሆነ እስከሆነ ድረስ ብሯን ስጣት። ካላሰራህላት ለማሰራት እንትን ካልክ ደግሞ እሺ፣ አለያም ደግሞ ብሯን ስጣት እያለች ነበረ ማለት ነው። ጓደኛዬ ነው እዚህ ጋር ደግሞ እንትኔ ነው ምናምን ብላ አይደለም አላለችም። እኔ በጣም አድንቂያታለሁ። በጣም ከምነግራችሁ በላይ አድንቂያታለሁ ማለት ነው። እና ሀባይ እዚህ ጋር ብር ከሰጠን በኋላ፣ ብር ካስረከብን በኋላ፣ ብር ደግሞ የሆነ እንትን ካለን በኋላ ደግሞ መልሰን አይ እንደዚህ ሆነብን፣ እንደዚህ ወጣብን፣ እንደዚህ ገባብን ባንል አሪፍ ነው። ሌላ ቢቀር እንኳን እስከ ዛሬ ድረስ ያኔ በውስጥ ውስጥ እስከ ዛሬ ድረስ ሰጥቶ ገበናውን ወይም ደግሞ ሚስጥሩን ወደ ውጭ ላለማውጣት፣ ወደ ሚዲያ ላይ ላለማውጣት ብዙዎቻችን ደብቀናል። ብዙዎቻችን ብዙ ሚስጥር ይኖረናል እናውቃለን። ግን የወንድ ብር ዝም ብላችሁ አትስጡ። የወንድ ብር አትስጡ። ሲጀመር እኔ የሆነ ስራ ሄጄ የ4 ቀን ነው የ5 ቀን ተብዬ ነው የሄድኩት ማለት ነው። ሄጄ ሰርቼ ብሬን ስጪኝ ስላት አይ ብር የለም በእንትን በብጣቃ ወደ እሱ አስተላልፋለሁ ያመጣኝ ደላላ ጋ ማለት ነው አስተላልፋለሁ ስትል አይ ብሬን እስከምትሰጪኝ ድረስ እኔ ከዚህ ቤት አልወጣም። እነሱ ብር አይሰጡም። የከል እንደዚህ የሰራተኛ ብር ወስደው ወስደው አልሰጡም፣ አይሰጡም ጭምር። ስለዚህ ብሬን ስጭኝና እሄዳለሁ። እኔ በእጄ ነው የምፈልገው። የሰሩ እነሱ ሳይሆን እኔ ነኝ የሰራሁት አልኳት ማለት ነው። አላህ ይስጣትና እሺ በቃ ጨምሪና ስሪ፣ ከዛ በኋላ ደግሞ እንሰጥሻለን እሰጥሻለሁ ብላኝ በተቀመጥኩበት አስባ ሰጠችኝ ማለት ነው። እና በስራም ቦታ ይሁን በእንትንም ይሁን ብር የለፋንበት የደከምንበት እነሱ ከሚበሉት ቤተሰቦቻችን ቢበሉት ይሻላል። እንትን አትበሉ፣ ብራችሁን አታባክኑ፣ ብራችሁን ደግሞ ያዙ ማለት ነው። አሁን እሷ አሁን ብዙዎቻችን የተበላን ያለ ነው እንደዛ ነው። በማናቀው ሰው እንደዚህ እናሰራልሃለን ምናምን ሲሉ በዛ ላይ ደግሞ የአንድ እንትን ያኔ ቀራማ ለመክፈልና እንትን ለማለት ነው። አስቡት 20,000 ብር የከፈለችው በ20,000 ብሩን ምንም ነገር ሳይደረግላት ብሩ በከንቱ ነው የበላባት ማለት ነው። በከንቱ ምንም ነገር ሳይደረግላት ያው ፖሊስ እንትን በፖሊስ ካስያዝኳት አስፈርሚያታለሁ። በፖሊስ ካስያዝኳት ወደ ሀገር ከሸኘኋት ምንም ማድረግ አትችልም፣ መመለስ ስለማትችል መልሳ ይሄም ነገር ማድረግ አትችልም ብሎ ነው ማለት ነው። አስቡት ነገር የተፈጠረው መቼ ነው? ወደ ሀገር ገባች። ወደ ሀገር ገባች። ሀገር ከገባች በኋላ አንተ አላሰራህልኝም፣ ፖሊስ ጣቢያ ውስጥ አሳሰርከኝ እንጂ ስለዚህ ብሬን ይሄ ያክል ብር የከሌ ስጥልኝ ብላ በምትለው ሰዓት የምን ብር ነው ያለሽ ብሎ ሲክዳት ነው እሷ ራሱ ተነስታ መታ እዚህ እሱ ከእሱ ጋር ልትጋፈጥ የቻለችው ማለት ነው። እና ይሄም ነገር አለና በጣም ነው የሚያስጠላው፣ በጣም ነው የሚያሳዝነው። ሰርተን ለፍተን ደግሞ መጨረሻውን ደግሞ የአውሬና አሳልፈን ስንሰጥ ማለት ነው። ጥሩ ሰው ይመስለኝ ነበረ። ነካ ጥሩ ሰው ከጎን ሌባ ነው ማለት ነው። ማለትም ሚዲያ ላይ ስናየው ጥርስ በቃ እንደዛ እንትን ሲል ምናምን ከኛ ሰው ጠጋ ጠጋ ሲል ጥሩ ሰው ይመስለኝ ነበረ። ሁለተኛ ደግሞ አረብ ያኔ ብቻ አላቅም እንዴት እንደሆነ እና በጣም ነው እንትን ያለኝ ማለት ነው የተገረምኩት። ብዙ ጊዜ እኔ አሁን እንደዚህ በፓስፖርቱን ጉዳይ በምንም ካናገርኩት ካገኘሁት ምናምን የሚል ነገር ነበረኝ። ግን አሁን የመጨረሻ ነው ያስጠላኝ ያ ሰውየው ማለት ነው። ያ ብዙ ስም ነው ያለው ይባላል። እኛ ደግሞ የምናውቀው ቲክቶክ በቲክቶክ ስሙ ታሜ ነው፣ ሲጠሩት የምንሰማው ታሜ ነው። ግን ስሙ ሌላ ነው ተብሏል። ያው እሱም ከአንድ ቦታ ያጭዳል፣ ከአንድ ቦታ ሌላ ስም አለው፣ ከአንድ ቦታ ደግሞ እንትን ነው ማለት ነው። እና በጣም ያሳዝናል፣ ከምነግራችሁ በላይ በጣም ያሳዝናል። በቃ ቪዲዮ ይሄ ይመስል ነበረ። የቤት አዲስ የሆናችሁ like፣ subscribe አድርጉ። የደውል ምልክቷን ተጫኑና ሁሌ የምለቀው ቪዲዮ እንዲደርሳችሁ አድርጉ ማለት ነው። ግሬሶቹ ደግሞ like share በማድረግ ቤተሰብ አድርጉኝ። ተቀላቂ ያለው እንግዲህ ወደ እናንተ ማለት ነው እና like subscribe አድርጉኝ፣ share አድርጉልኝ። እወዳችኋለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ።